የሰውን ህይወት ለማበላሸት አትሞክሩ። በቃ because you don't know እንዴት ላስረዳችሁ? Because እኔ I don't want ቲክቶክ ገብቼ እንዳለቅስ።
በራሴ ጸሎት አጣሁት።
በራሴ ማለት በራሴ ጸሎት ነው።
ጸሎት
ጸሎት ያሳጣል።
አዎ፣ አንዳንዴ እውነት አይመስልም።
አይሳችን ወቸ ጉድ ላይ ቅረብልና።
እውነታ ነው ለእኔ just ለእናንተ ሞክሩ። እንኳን ይድረስ ለኢትዮጵያ ሕዝብ።
I fire out the G4, don't get caught up in the shootout. Box down like a touchdown, the foot pull up.
ሰላም የሀበሻ ጣፋጭ people፣ እንደምሰነበታችሁ። እኔ ቤን። እንግዲህ ዛሬ በሌላ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ የዚህ ቤተሰብ አባል መሆን ትችላላችሁ። ሳምንቱ እንዴት ነው? ያገባ እየፈታ ነው። ባይሴም የተጠየቀው መልስ መልሷል። እንግዲህ አዲስ ቪዲዮዎችን ብዙ የተከሰቱ ክስተቶችን አንድ ላይ የምናይ ይሆናል። እስከ ትችላላችሁ ከኛ ጋር ደገፍ አድርጉን። ወደፊት እንሄዳለን። Subscribe ስንገባ የ1500 ብር ሽልማት አለ። Random የምናወጣ ይሆናል። ለሆነ ሰዎች መሸለም ይሆናል። Subscribe በማድረግ እኔን የሚያበረታቱኝ እናንተ እድላችሁን ይሞክሩ። Subscribe። ወደ ቪዲዮ ይመቻችሁ። ያራዳል። አረሳውም ነው የምልህ፣ አረሳውም ነው የምልህ።
ሁለት ባልና ሚስቶች ነበሩና ሚስትየዋ ባሏን በጣም ትጠረጥረው ነበርና በሰራተኛዋ ሰራተኛዋን ታባርና ማታ የሰራተኛዋን ልብስ ሙሉ አደራርጋ የሰራተኛዋ መኝታ ቤት ትተኛለች ማለት ነው። ባልየው እንደለመደው መጥቶ ቀስ ብሎ ገብቶ ማታ ነገሮችን ሁሉ ከፈጸመ በኋላ ሚስትየዋ ደስ ብሏት ያስኩት ብላ መብራቱን ስታበራው ዘበኛው ሁለት
በማይገባ ገብተህ ይሄን ነው እየመጣች ተኝ የሚባለው።
ሽሮ ከበላ ጋር ብዙ
እየመጣች ተኝ የሚባለው ንግግር ሌላ አይደለም። ይሄኛው ከልክ ያለፈ መጠን ያለው መጠርጠር ሌላ ታሪክ ውስጥ ይከታል። አሁን እንግዲህ ማን ነው የሚፈታው? ማን ነው ጥፋተኛ? ሚስትን አባል
ና ችግርን እንፈታላለን። አውረድ ጎበዝ።
ስለ ሳምሶን እንጸልያለን። ሳምሶን የአባለዘር በሽታ ይዞ
ና ችግር
አይ አይደለም፣ ይሄ የአማራ ዘር በሽታ ሌላ ታሪክ። ምን የተባለ ቀን ምን ያጋጥማል ነው የሚባለው። የተንቀለቀሉ ቀን እስቲ ጨርሱት፣ comment ላይ ጨርሱት።
ግሽጣ ራስ ከኔ ጋር ልታወራ ነው?
ግሽጣ አንተ እባክህ ወደዛ ሄደን ያወራል ነው።
ጀለስ አላወከኝም። ከኔ ጋር ልታወራ
ማን ከኔ ጋር ልታወራ ነው? ምን አንተ እረፍ። ይኸውልህ እንደ ዝንብ ነው እንደዚህ መታሽ።
ማን በጣም አፍ እየተካፈትክ ነው። ኧረ ጥርስ ላረግፍልህ ነው። አንተ ጥርስ ላረግፍልህ ነው። አባ ምንድን ነው የምትለው?
ወሬ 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 ብቻ ነው። ስማ እኔ እንደዚህ
ከመቼ ጀምሮ አልነገሩህም ሰፈር ውስጥ እንደ ይሄንን ነዋ።
ማለት ልንገርህ አባቴ እንደዚህ
አንተ ኧረ አንዴ ወርተን ነው የሚሉኝ እኮ በእናትህ
እዚህ እገባልሃለሁ። አንተ ምን አፈጠፍጥሃለሁ፣ እንደዚህ ይዤ አፈጠፍጥሃለሁ።
ኧረ ጀለስ ግሽጣ ራስ ከኔ ጋር ልታወራ ነው?
ይሄኛው ስሜት ሉዋንጃ ሉዋንጃ ስታጨስ የሚሰማ ስሜት ነው። ይሄ normal አይደለም ነው የምልህ። ያብቃል። ምን ጀመራችሁ? ፊላ normal አይደለም። ፊላ ያብቃል። ተረጋጉ። ይሄ ወተት በሎሚ ከጠጣ በኋላ የሚታይ ጸባይ ነው።
እስኪ ይህንን ቪዲዮ እንይና ማለት ነው comment እናንብብ።
ያሉትን ሰማሾ ሰማሾ፣ ያሉትን ሰማሾ ሰማሾ፣ ያሉትን ሰማሾ ይሉሻል ኮሌራ ኮሌራ።
Comment ሳይሆን የምናነበው ጥያቄ ያለኝ ስንት ኪሎ ነው ስትሸከም የነበረው? ስንት ኪሎ ነው? እስቲ መልሱን comment ላይ ያስቀምጡት፣ ድጋሚ ሳታዩ ማለት ነው። ስፖርት መስራት ጥቅሙ ለራሳችን ነው። ቪዲዮ ላይ ያለውን caption ግን አንብቡት።
እናመለክታል። አንፋተውም ነው ብለህ 29 ኪሎ በቃ እኔ እንደውም ራሴ መልሼዋለሁ 29 ኪሎ ነው። እና ሳታስበው በልጅነት ቤተሰቦች ልጅ ካላመጣ ብለው እንደዚህ አይነት ጣጣ ውስጥ ሲከቱ የምታሳየው reaction ይሄን ይመስላል። እስቲ አንድ ላይ እንመልከተው።
Olbuti olbuti eebadayyeessa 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 otobisa kanumaatu baale bu'aa badayyeessa osoo mataaru du'a anaa cabu eebada olbuti olbuti aboo aboo olbuti.
ሽምግልና አሁን ላይ ይላል። እሺ።
ስማ፣ ድሮ ድሮ እኮ ይኸውልህ ጭስ ሽማግሌ ትልካለህ። ከዛ የእሷ ቤተሰብ ሚላስ የሚቀመስ ከሰጧቸው ሰጧቸው፣ ካልሰጧቸው ደግሞ ሲወጡ ትጋብዛለህ።
ሲክስ
እንዴ አሁን እኮ እዛ social media ላይ
Social media ላይ ድግስ ምናምን ለሽምግልና የሚደረግ።
ቲክቶክ ላይ እንደምናየው
በቃ ስማ፣ እቺ እንግዲህ ልጅ የ6 ሚሊዮን ብር ሽምግልና ቪዲዮ አየች። ከዛ ሰርግ 20 ሚሊዮን ብር ምናምን አየች። እንደሱ ይደረግልኝ ነው።
አቤት ያለው ሰው፣ አቤት ያለው።
እኔ ያለኝ እንዴ ታዲያ አንተ ያለው ሰው ትላለህ ያለኝ።
አንተማ የለም።
ታዲያ ምን ስማ፣ ይኸውልሽ እነ ፊፊ እነ ካኪ እና ሀኒ እና እነ ጄሪ ጓደኞቿ በዚህ መልኩ ነው የወጡት ከቤት በሽምግልና ማለት ደግሶ ምናምን መላ ምናምን አትገባሽ ዲታን የወሰዳቸው እና እኔ ምን ይልሽ ምን እሺ ምን ብትለኝ ጥሩ ነው።
Okay፣ እንደነሱ
እንዲህ ማድረግ ካልቻልክ ከህይወት ውጣ።
እንዲህ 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 በዚህ መልኩ ደግሰህ ካልወሰድከኝ ከህይወቴ ውጣ።
አይዞሽ አይዞሽ አይዞሽ።
ወጣው ነው እንጂ።
የሜ መውጣት።
ትቀልዳለህ። ቀኑ ቀነኒ ኬኛ ይሄ 10,000 ሜትር ላይ ኩርባው ላይ ሲደወል የሚወጣትን አወጣጥ አወቅሽው?
አዎ።
ስማ፣ እንደውም እሱ እንዲህ እንዲህ ምናምን ያያል። እኔ እንዲህ እንዲህ የለም ሰባት ዘሯን የሸሸው ወጣው።
ወጣው ወጣው። የሜ
ስማ፣ 8 ዓመት፣ 8 ዓመት ይኸውልህ፣ አይኔ ታውሮ ነበር።
8 ዓመት ሙሉ ቆይ።
በቃ ታውሮ ነበር። እሷ በስጋ ተገለጠች፣ አምላክ ደግሞ አይኔን ገለጠልኝ።
መድኃኒዓለም ምን ይሳነዋል?
ትቀልዳለህ እንዴ? ስማ፣ እንኳን በ100,000 ብር decor እቺ በነፃ ታዋጣኛለች።
ኧረ አታዋጣ።
Decor ን እንተውና እነ ፊፊና እነ ኪኪ ግን ዙሩን በጣም እያከረራችሁት ነው። ምንድን ነው እንደዚህ አይነት ልዩነታችን ምንድን ነው? የእኛና የእናንተ ልዩነት። ተረጋጉ። ፊፊ ኪኪ አትስቀሉት እንጂ ጣሪያውን ሰው ያግባበት።
ቤተና ጉራጌ ገላው ኤላ ኤላውየ አጀ ኤላ ኤላውየ።
ቦቼ።
እንኳን አደረሱት አባቢ።
እንኳን አብሮ አደረሰን የኔ ጌታ። ምንድን ነው ደግሞ ዛሬ?
የአምና የስለት ገንዘብ እየሰበሰብኩ ነው ባሽዬ።
የስለት?
ስለት አለቦት?
አዎ እንዴ፣ ኧረ ሰው ማዘጋጀት እየጠበቅኩ ነበር። ሰው አንቺ ዘንድሮ።
አዎ ባሽዬ።
ያኔ 2,000 ብር አይደል? ይኸው።
እሺ አባቢ። ግን ስለቱ ደርሷል ባሽዬ።
በሰላም ከቁጥር ሳንጎል መድረሱ ራሱ እኮ አንድ ነገር ነው።
ልክ ኖት፣ ልክ ኖት አባቢ።
ሌላስ ማን አለ? ያው እነዚህም ተስለዋል። ተቀበል ቦቼ።
ኧረ አንቺ ምርጥ ልጅ፣ ይኸውልሽ ላንብብልሽ፣ አምና የተሳልሽው በግ ከነአራጁ ይላል።
መቼም ያለሁበትን ሁኔታ ታውቃለህ ቦቼ። ሙሉ ስለቱ አልደረሰልኝም፣ ግማሹ ነውና በጉን ትቼዋለሁ። አራጁ ግን ያለው እኔ ያለው አራጁ።
ግማሽ ስለት አለ እንዴ?
አራጁ ነው ያለው። ምን ማድረግ በቃ ግማሹ ነው የደረሰኝ። ምን ላድርግሽ?
ኧረ ባሽዬ ምንድን ነው የሚለው?
ቤት በእነዚህ ልጆች የገባሁት ኃጢአት፣ የገባሁት ኃጢአት።
ሻቺ ጭስ ደግሞ የተሳልሽው ሙሉ ሀበሻ።
ማ አንተ? እኔ እኮ የዛሬ ዓመት እዚህ ሀገር አልነበርኩም።
ኧረ እባክህ።
ኧረ ቦቼም።
ይኸው እዚህ ጋ ይኸው ና ና ና፣ ይኸው ሙሉ ሀበሻ ነው የሚለው።
እኮ ሙሉ ሀበሻ ማለት እኮ ሙሉ የሀበሻ ልብስ ለብሼ በዓሉ ላይ ይታደማለሁ ማለት እኮ ነው። ሙሉ የሀበሻ ልብስ ፏ ብዬ አከብራለሁ ነው። ምንድን ነው ቦቼ? ምንድን ነው? ለጥፈህ ተቀበለው። ምን እንዴ አቺውም ነው ቦቼ?
ኧረ ባሽዬ ችግር የለውም። ተሺ ጥብሴክስ እየዞረ እየተቀበለ ነው። እሱ ይቀበለዋል የእሱን።
ባሸር እንዴት ነህ?
ዊ ዊ ተሽዬ ተሼ፣ አረ ተሼ match መልበስ ጀመርሽ? አቤት outfit match ነው cap ኡ ከልብሱ ጋር።
ባሻ ፋሽን በእኛ ጊዜ ቀረ እኮ።
ምንድን ነው እጅ ደግሞ ደም ነው?
ሀገር ውስጥ ወንድ ጠፍቷል።
የት አለ?
እንዴት ሰው በሁለት ጥፊ faint ይበላል? ባሻ እኛ እኮ ከእንቅልፋችን በፌሮ ነበር የምንቀሰቀሰው። ትዝ አለህ?
በፌሮ አልነበር እንዴ የምንገረፈው?
እዚህ የለም።
ምን አድርገው ነው ግን?
እና የስለት ብር አላመጣም ይላል አምና ተስሎ።
እንደሱ ነው እንዴ? አይ።
እዚህ ቤትም እምቢ ያለ ልጅ አለ እንዴ ባሻ?
አለ አለ፣ እዚህ ቤትም አለ አለ።
ኧረ እባክህ።
ኧረ የለም የለም የለም፣ ተሻችን ተሽዬ የለም የለም።
ምንድን ነው የለበስከው ደግሞ?
አይ እኔ አምና ሙሉ የሀበሻ ቀሚስ ለብሼ የሰፈሩን ወጥ ምናምን እኔ የምሰራው ብዬ ነው የተሳልኩት እና ያው ደርሶልኛል ተሽዬ።
ወጡ እየተቁላላ ነው፣ ሄደህ ታቁላላለህ።
አረ ተሺ።
እንደውም አንድ ጭፈራ እስኪ በዚህ በሀበሻ ቀሚሱ አንድ ጭፈራ ጨፍር።
ወደድኩ መልካም አዲሽቲ ማልሌ ያወሪ።
ሮቤርቶ ሮቤርቶ ትለያለህ። ሮቤራ ሮቤራ ይላል። ይመችሽ ሮቤራ ትለያለህ።
ከባድ ሁኔታ ነው እየዞረች ልጁ።
ሳትማር በድፍረት ማለት ነው። በድፍረት አጭበርብረህ ማሳየትህ ምናምን ብቻ ሁኔታዎችን ተጠቅመህ መንጃ ፈቃድ ስታወጣና የውሳኔ ሰው ስትሆን Baby Driver የሚለውን ፊልም ካየህ የ girl የሴቷ ምን እንደሚባል አላውቅም እንጂ ኢትዮጵያ ውስጥ still አለች ነው የምልህ።
ከባድ ሁኔታ ነው እየዞረች ልጁ።
ውሳኔ ያስፈልጋል። እሷ አሁን አያስቆመንም ነበር ታውቂያለሽ። ውሳኔ ያስፈልጋል።
ወይኔ መድኃኒዓለም።
ለመሰለሽማ አይቆምልንም ነበር ካላልኩኝ።
እዛ ቤት ብንገባስ ኖሮ።
አንገባ ለምን እንዲህ መሬት ላይ አይደል ያለው?
እሺ አለው አለው አለው። እሺ።
የማዘር ጨዋታ ራሱ ደስ ነው የሚለው። እዛ ቤት ብንገባስ መሪ እኔ ጋ ነው። መኪናው ራሱ የውሳኔ ሰው ሆናለች። አይታችኋታል የሄደችበትን አካሄድና በውሳኔ ነው የመኪናው spare part ቷ ውስጡ ያለው እንዳለ spare part የተሸጠው በውሳኔ ነው።
ሄደ ሄደ ወደ አምላኩ ሄደ ኢየሱስን አምኖ ሄደ ሄደ ወደ አምላኩ።
No, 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 no.
Gift አትሰጪኝ በዚህ ነው አልኩሽ።
እና ታዲያ ሰጠሁህ እኮ።
ይኸው አንብቢው።
ምን ይላል?
Buy now, no buy now እንዴ no buy now። የኔ ወንድም ሂጂና እኔ ሞልጄ አልገዛም እንዴ ሞል በነፃ ሰጪኝ ነው አልኩሽ። 29 29 ብር 29.99 እና buy now። ኧረ no buy now። ሂድ የሚገዛ እንፈልግ።
No ማርያምን ጠይቄልሃለሁ።
ይኸውልሽ አንቺ አትቅጂኝ። 29 ብር ከ99 buy now, no buy now።
ይኸውልህ ይሄ ጫማ ይመጣልሃል። ሲመጣልህ ማስታወቂያ ትሰራለህ። ይመጣልሃል
በነፃ። እና ታዲያ ይሄ ምንድን ነው? ቀዩ ቀይ ቀይ እኮ ይኸውልሽ፣ ወይኔ አይ ሀና ምሰሪ ስራ buy now ይላል ደፋር ራስ buy now እንዴ! እኔ በነፃ ሰጪኝ ነው ያልኳት።
በነፃ ጠይቄልሃለሁ። ይመጣልሃል።
ይኸውልሽ buy now ግዛው አሁን።
ሌሎች ሰዎች ከአንተ አይተው እንዲገዙ እኮ ነው። ይሄን ምን ምን
እንዲህ ይሄን አጥፊያት። ቀዩን buy now ን buy now ን አጥፊያት። ምቀኛ እንዴ! ለምን እኔ በነፃ እንዴ አንቺ ጊዜ gift አትሰጪኝ በዚህ ነው።
በመሀል mic ይዘጋና mic ቀይረን ነው።
ሽሮ ከበላ ጋር ብዙ አናውራም።
ጉራጌ ጀለሴ ጉራጌው ጀለሴ ክትፎ ከጋበዘ በኋላ የሚሰማው ስሜት ይላል።
ሽሮ ከበላ ጋር ብዙ አናውራም። ከዳ አላውራም እኔ ብዙ አሁን አንተ ቆሾ ቆንበሬ ውጣ ከዚህ ስር። እንደውም ከዚህ በኋላ mute ነው የሚያደርግህ።
አንድ ጉራጌ ጀለስ፣ አንድ ጉራጌ ጀለስ መስቀልን የሚል አንድ ጉራጌ ጀለስ ልጣ guys እስቲ።
በጣም ትልቅ ውለታ ነው ለእኔ እዚህ ድረስ በእናንተ መጎብኘት። እሱን ኢትዮጵያ ውስጥ አውቃቸዋለሁ ሁላችንም። እሱ ራሱ አይቼው ማውቀው ሰው ነው የሚመስለው እና በጣም ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞች መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው። ጌታ አምላክ አብሯቸው ይሁን፣ ዘመናቸውን ሁሉ ይጠብቃቸው። እናታችንን ኢትዮጵያን ይባርክልን። በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን መሰማ። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ የምር በጣም ነው ኢትዮጵያን የምወድ። ሰላም እግዚአብሔር በሰላም እግዚአብሔር በሰላም ሀገር የሚጠብቅልን ጌታ እግዚአብሔር የተባረከ ይሁን። ሃይማኖታችንን ሀገራችን ያለን ነገር በሙሉ የራሳችን ፍቅር እግዚአብሔር የሰጠን ጥበብ ነው። አንዲት እንዳትረሱ። ሁሉ ነው የሚጠብቀን እግዚአብሔር ፍቅር እና እሱ ነው መልዕክቴ።
እግዚአብሔር ፈቅዶ ደግሞ በሀገርሽ ምድር ላይ ተገኝተሽ በኢትዮጵያ ከሚወድሽ ህብረተሰብ ጋር እንደምትገናኝ ትልቅ ተስፋ አለን። ስላገኘንሽ በድጋሚ በኢትዮጵያ ኔትወርክ ቴሌቪዥን ስም ከፍ ያለ ምስጋናችን እናቀርባለን። እናመሰግናለን።
የፍቅር ተምሳሌቷ፣ የሀገር ምልክቷ እንቋ ንግሥት ድምፃዊ እጅጋየሁ ሽባባው ጂጂ።
ጎረምሳው እንዴት ነህ?
አለው። ምን ነው?
ምን ሆንክ? ደብሮሃል እንዴ?
አይ እኔ ጋ ምን ለምን ደወልክ ብዬ ነው።
በዓል እንዴት ነው ልላችሁ ነው።
በዓል ምን ነው ዛሬ ነው እንዴት እዚህ አለ? እስከ ዛሬ ምን ሀዘን ነበር? ዛሬ እኔ ጋር የምትደውል እሷ ጋር ደውል።
እኔ የምልህ እናትህ ደህና ነች?
አለች እሷ። ምንድን ምን ፈልገህ ነው ዛሬ እኔ ጋር ደውል? ወይ ነገር ነው።
ለበዓል እኮ ብር ልልክላችሁ እኮ።
ምን?
ብር ልልክላችሁ እኮ account እንድትነግረኝ።
የኔ ልስጥህ እንዴ?
አዎ ያንተም ካለ ስጠኝ።
አረ እሺ አሁን text አደርግልሃለሁ። ደህና ነህ አንተ ግን?
ደህና ነኝ።
አረ ጠፋህ እኮ ምንድን ነው እንደዚህ?
ማንዴላ ስንት ቁጥር ነው የምትጫወተው ዛሬ?
8 8።
አጥቂ ነው?
አጥቂም ተከላካይም መሀል ላይ።
ስንት ጎል እንጠብቅ?
ሁሉም ላይ ስለማገባ 12 ጎል ጠብቁ።
የዩኒቨርሲቲ ምሁራን ከምሁራንም ከፍተኛ አመራሮች ዶክተሮች ናቸው እንግዲህ ከእናንተ ጋር የሚገጥሙት እና ትችሏቸዋላችሁ?
ያው ዶክተሮችን ስነ ልቦና መንሳት ነው። እነሳቸዋለን፣ ነርስ እንላቸዋለን ዶክተሮች እና እናሸንፋቸዋለን። እንመጣለን።
ሌላ የተዘጋጃችሁበት ታክቲክ አለ?
ስነ ልቦና አለ። መኮንን ላከ እና ሳምሶን ቤቢ ነው ስነ ልቦና ላይ ሲመክሩን የነበሩት። እስቲ ከእግዚአብሔር ጋር ምንም አልጠቀምንም የነሱ ምክር፣ በራሳችን እንጫወታለን።
ስለዚህ 12 ጎል እንጠብቅ።
12 ጎል ጠብቁ።
ሁለቱም ላይ ነው።
አዎ።
እሺ፣ thank you።
ምንድን ነው እችን ነው ያመጣሽው?
የት ይሻላል?
አነሰች አነሰች አነሰች።
አይ የማን ነው ያመጣው? እኔ አልገባኝም።
አነሰብህ? እሺ።
የማን ይሄ? የኔ ሌላ መሰለኝ የመረኩት።
ሌላ ነው የመረጠው መሰለኝ።
ምንድን ነው እችን ነው ያመጣሽው?
የት ይሻላል?
ታደርጉ አንድ record አድርጉ። ባይሳችን ወቸ ጉድ ላይ ቅረብልና።
እሺ፣ እንቀርባለን።
የህዝብ ጥያቄ ስለሆነ
የህዝብ ጥያቄ ስለሆነ እንቀርባለን፣ እንቀርባለን፣ እንቀርባለን። እሺ።
ዮኒ ዜማን ገብተህ ምከርልን።
አሎ።
ያስፈልገዋል፣ ያስፈልገዋል። አዎ። ወይ ጥሩ ይናገር ወይ
አሎ።
ወይ ዝም ይበል።
የመስቀል ሞያ ልላክልህ ይለኝ
እኮ ይላክለታል።
በማን ነው የምትልክልኝ ታዲያ? ቤት
አይ ወይስ
እኔ እንጃ በ account።
አይ ወይሲ።
የአቢሲኒያ ነው 66
ያዙ ያዙ ለእናንተ።
59 00 11 11 አቢሲኒያ ባንክ። በቃ እሱ ነው። አብሽር፣ በእሱ ላከው።
ሰይፉ ላይ እንጠብቅሃለን ባይሳችን።
እሺ ምን እናድርግ አሁን? ይሄንኛውን ስራ እንስራ።
እንሰራ።
ሰይፉ show ላይ እንጠብቅሃለን ባይሳችን።
ሰይፉ ላይ በቅርቡ ሰይፉም ይጠይቃል።
አዎ ሰይፉም ይጠይቃል። አዎ ሰይፉንም ደህና አላህ አድርገው፣ ሁላችንም ደህና አላህ አድርገን እንላለን። አሎ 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 አሎ።
እስኪ በለው።
አሎ። አቤት። ሰላም ነኝ። አዎ ሰላም ነኝ። አልሐምዱሊላህ ሰላም ነኝ። እሺ ጥሩ ነው። አብሽራ ከአዲስ አበባ እንትና ማስታወቂያ ስራ ነው እንዲሰራልህ። ናፍቀኛል። እሺ፣ እመጣለሁ። እንግዲህ መቼም ሁሉም ነገር የሚሆነው አላህ ይጨመርበት ነው ነገሩ። አላህ ይጨመርበት። እሺ። ኧረ አሁን ስሪ እንጂ አይደለ? ኧረ ምንም ናፍቄ ነው ምናምን።
አዲስ አበባ ናፍቆ እንደገና።
እሺ አሁን ኧረ
እነሱ እናውራቸው፣ tap tap ያድርጉልን፣ ያሰሩ ቶሎ repost ያድርጉልን። እሱ ንገራቸው።
ቶሎ ሪፖርት አድርጉልን። ማስታወቂያ እንዲሰራ ቶሎ ቶሎ repost አድርጉልን።
repost
ቶሎ copy link አድርጉ። እንደዛ እያደረጋችሁ አስፋፉት።
ጀማል የለም እንዴ?
ጀማል ፀጉር ቆራጥ
ዝም ብሎ ነው። አቤት።
የስራ ስልክ ብቻ ያናግሩ ባይሲ።
እኔ የራሴ ደጋፊ ነኝ። አርሴናል እኔን ያበላኛል እንዴ? ፍራንክ ይሰጠኛል። አርሴናል ቢሆን ፍራንክ ይሰጠኛል። እንጀራው ሲቀር ነው፣ ዳቦ ሲቀር ነው፣ ፍራንክ ሲቀር ነው። እስኪ ንገረኝ፣ አርሴናል ለእኔ ምን ይጠቅመኛል?
ይሄ ለራሱ ዋንጫ ማይበላ ጭራሽ።
አሁን ያው እየሸቀለ ነው፣ ግን ለምን አያገባም? አሁን ለምን አድሩት?
የሰውን ህይወት ለማበላሸት አትሞክሩ። በቃ because you don't know what someone goes through። የሆነ ሰው እንዴት ላስረዳችሁ? Because እኔ I don't want ቲክቶክ ገብቼ እንዳለቅስ፣ ግን you guys, I swear ቲክቶክ እንደልጻለሁ። አሁን አሁን ቲክቶክ እንደልጻለሁ። ነገር ግን you guys, what the fuck? ለምን ግን? What the hell? Like እኔ ለራሱ ሰው ነኝ። እኔ ቲክቶክ ገብቼ ለመዝናናት ነው፣ እንድንጫወት፣ whatever it is, ለመዝናናት ነው። ግን what the fuck? This is so bad. I didn't like it. ደግሞ እኔ ከዚህ በፊት ቲክቶክ ገብቼ በጣም ነው የሚያናድድ። Just what happened, you guys? እንዴት what happened? እርስ በራሳችሁ ችግር አመጣችሁብኝ and then you're saying what happened. I didn't know what happened. But I'm just done. Like, I swear to God, TikTok ሰልችቶኛል because I came to TikTok. You guys know ገና በጣም ልጅ እንደሆንኩኝ too, right? በጣም በጣም ልጅ እንደሆንኩኝ ታውቃላችሁ። እኔ የኮሌጅ ተማሪ ነኝ። የራሴን ህይወት አለኝ አይደል? So why would you guys be bothered about me? Like, you know what I mean? Because ስለ እኔ ብታወሩ ባታወሩ የፈለገ ይሁን የእናንተ ህይወት አይቀይርም፣ ግን የኔ ህይወት ይቀየራል። ለሰው ማታስቡ። You're in ደበርሽ mood. ታዲያስ guys፣ እግዚአብሔርን to tell you guys why እና በቃ like እስቲ be proud, be happy what you did. I had the worst በቃ ሁላችንም እንድንሳቅ that's the whole point of my TikTok. ግን you guys made it into like ሌላ ነገር እንደሆነ አስመሰላችሁት and then ስለ እኔ ማውራት ወይ live screen record፣ አሁን ራሴንን screen record ያደርጋችሁ ከሆነ ይመቻችሁ፣ that's fine because I stand on everything I'm saying, but my point just is just don't get involved with የሰውን ህይወት፣ ምን አገባችሁ ማለት ነው። That's the point. Bro, this Mr. Ghost guy is annoying me, so Mr. Ghost በግድ አይደለም ላይ። So I don't know what you guys are on about. ከየት የመጣ ወሬ እንደሆነ አላውቅም, but you guys enjoy because thanks to everyone that has been supporting me for everything. But it's come to an end. So bye guys.
አሁን ከ live በኋላ ለቅሷን ትቀጥሏለች ነው ብለህ። ሀበሻ people, be proud.
Be proud.
የመጨረሻ ልንጋባ ወስነን በቃ ስለ ቤት ማቀድ የጀመርንበት ሰዓት ላይ በራሴ ጸሎት አጣሁት።
በራሴ ማለት በራሴ ጸሎት ነው።
ጸሎት አጣሁት።
ጸሎት ያሳጣል።
አዎ፣ አንዳንዴ እውነት አይመስለንም እና ፈጣሪን ጠይቀውና ሲመልሰው ይከብዳል።
እስኪ በደንብ ንገሪኝ፣ እንዲገባኝ አድርገሽ ንገሪኝ።
ልክ እነዚህን ፕላኖች ማውጣት ስንጀምር ስውሯ ማርያም ሄደን ገዳም፣ ስውሯ ማርያም።
አብራችሁ ስለመኖር እያቀዳችሁ?
Almost እቃ ለመግዛት፣ ቤት ለመከራየት በስርዓት እያቀድን ነው። የዛን ሰዓት የ share account ከፍተናል፣ ብር ማስቀመጥ ጀምረናል። ከዛ ስውሯ ማርያም ሄድንና አብረን ሄድን ነው። ሁሌም የምጸልየው ጸሎት አለኝ። ከዛ ገባውና ከአንቺ ከሆነ የተሰጠኝ በቃ ባሰብነው መሰረት በቤትሽ እንድሞሸር አድርጊ፣ ከአንቺ ካልሆነና ግን በእኔ ምክንያት በራሴ ፍላጎት ይዤ የሆነ ነገር ከሆነ እና የሚጎዳኝ ነው ብለሽ ካሰብሽ በምክንያት ካጠገቤ ውሰጂው አልኳት። ጸሎት ያልቆየም መስከረም 21 ይህን ጸሎት ይዤ ጸለይኩ። ጥቅምት 24 ተለያየ።
My God. ማለት
አንድ ወር ነው ጊዜ የተሰጠኝ የነበረው ራሴን እንዳዘጋጅ።
ማለት እስኪ ጸሎቱን ድገሚልኝ መጀመሪያ እስኪ ላይ።
ከአንቺ ከሆነ ህይወቴ ላይ ይቆይ፣ ትዳሬን ባርክልኝ። ከአንቺ ካልሆነ ግን እና እኔ በፍላጎት ይዤው ከሆነ በምክንያት ካጠገቤ ውሰጂው አልኳት። ቤተሰብ ገባ መሀል ላይ።
Okay፣ በአንቺ or በሱ?
በጣም አቅርበውኝ በጣም ፍቅር ሰጥተውኝ በጣም ተንከባክበውኝ ነበር በሰዓቱ።
እዛ የሆነ ሰዓት ላይ እናቱ ነዋለች።
ነዋለች። እሷን አታገባም። ምክንያት ሲኖራቸው የሚታወቅ እግዚአብሔር የሚያውቀው።
ያው እንደ እናት ሳስታላት ሊሆን ይችላል ለልጇ ብዬ ትቼዋለሁ።
ምን አልሽ? ማለት ይህን ነገር እሱ ነገረሽ ወይስ እንዴት እናት ያልፈለገች?
ጥቅምት 24 ማለት የልጄ ጥቅምት 24 የልጄ ልደት አብረን አከበርን።
ልጅም ወልደዋል።
ከዛ ወደ ቤት ሄደ ነገሩ ጋር ሲያወሩ ነበር። ለካ የሆነ የተፈጠረ ነገር አለ፣ እኔ አላውቅም። ጥቅምት 25 እንደዚህ እንደዚህ ያለች ብሏል።
እናት ያልፈለገችም።
አዎ። ከዛ ምን ወሰንክ ስለው ግራ ገባኝ አለኝ።
እንዴት ግራ ይገባዋል አልሽ?
መልስ ነው ይሄ ነገር። ከዛ ጥቅምት 26፣ 27፣ 28 እኔ ከራሴ ጋር የተጣላሁባቸው ቀናቶች ነበሩ። ምክንያቱም ትናንት ሰላም ከነበርከው ሰው ጋር ዛሬ እንደተለያየ ማወቅ ከባድ፣ በዛ ላይ ደግሞ ሳታጠፋ።
እሺ፣ ይቅርታ። እሺ፣ በጣም ይቅርታ።
እና ለዛ ነው በጸሎት
ሳቂታ ብለሽ ስሜትሽ እንባሽም ይመጣል።
ዛሬ ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስክንገናኝ guys፣ subscribe ለብሮ ማታረገው አንበሳ subscribe እያደረክ ይመችህ። በቃ እሱን ነው የምልህ፣ እሱን ነው የምልሽ። Subscribe እያደረግሽ peace out።